በስፖርታዊ ስነ ምግባርና በአካል ብቃት የጎለበተ ትውልድን መፍጠርን ዓላማ ያደረገውና በኢንስትራክተር ሴንሴ አወቀ አየለ የሚመራው ያማዙኪ ሾቶካን ካራቴ ማሰልጠኛ ማዕከል ለ14ተኛ ዙር ያሰለጠናቸውን 153 ተማሪዎችን አስመርቋል። በመርሃ ግብሩ ላይ የጭንቻ ከተማ አስተዳደር የመንግስት አመራሮች፣ የተመራቂ ሰልጣኞች ወላጆችና ተጋባዥ እንግዶች ታድመዋል። የያማዙኪ ሾቶካን ካራቴ መስራች ኢንስትራክተር ሴንሴ አወቀ አየለ በትውልድ ግንባታ ላይ ውጤታማ ስራ እየተሰራ መሆኑን ገልጸዋል።
ከ153ቱ መሃል 23 ሴት፣ 130 ወንድ ተማሪዎች እየተመረቁ ነው ያለው። ሰውን እንዴት ሰው እንሁን በሚል እሳቤ ይዘን ነው የምናስተምራቸው። ምክንያቱም ትምህርት ከሌለ ስፖርት ብቻው ምንም አይጠቅምም። በሱሳሱስ፣ በጫት፣ ከዛ ጎን ለጎን በመጠጥ፣ ቀጥሎ ደግሞ የተለያዩ ጋንጃ ሽሻዎች እየሳቡ ያሉ ባሉ ቦታ ነው የሚውሉት። አሁን ይህን ስፖርት ቤት ከመጡ በኋላ የተለያዩ ምክሮችን እንሰጣለን። ምክንያቱም እንደማይጠቅማችሁ ያንን ከተረዱ በኋላ ከዛ ሱስ እየተላቀቁ እየወጡ ነው ያሉት በአሁኑ ሰዓት።
በተለያዩ የስፖርት አይነቶች ትውልድን በመልካም ስብዕና ለመገንባት ከሚሰሩ ማዕከላት ጋር በቅንጅት እየተሰራ መሆኑን ያመላከቱት የጭንቻ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ደበበ ዳና የከተማ አስተዳደሩ ለትውልድ ግንባታ ተገቢውን ትኩረት ሰጥቶ የሚሰራ መሆኑን ገልጸዋል።
በዳን፣ በጥቁር ቀበቶ፣ በቢጫ ቀበቶ፣ በሰማያዊ፣ በተለያዩ ቀበቶዎች ነው የተመረቁት። ከስፖርት ቤቶች ጋር ተቀናጅተን በቅንጅት ነው የምንሰራው። ይሄ ዛሬ የምናስመርቀው ስፖርት ቤት ለኛ ከክልል ደረጃ ተወዳድሮ ዋንጫ ያመጣ ክለብ ነው። ሴንስ አወቀ አየለን በዚህ አጋጣሚ በጣም ላደንቀው እወዳለሁ። ለስራው ለሙያው ያለው ፍቅሩ ራሱ በጣም ከፍተኛ ነው። ከዛ አንጻር እንደ ጨንቻ ከተማ አስተዳደር የግል ስፖርት ቤቶችን በግላቸው ተደራጅተው እስኪሰሩ ድረስ መስሪያ ቦታ፣ ማሰልጠኛ ቦታ ጭምር እስኪመቻች ድረስ ነው አቅደን እየሰራን ያለነውና ይህንን ደግሞ ተግባራዊ እናደርጋለን።
ያማዙኪ ሾቶካን ካራቴ ማሰልጠኛ ማዕከል ሰልጣኞችን በመልካም ስብዕና በማነጽ ውጤታማ እያደረገ መሆኑን የዕለቱ ተመራቂ ወንድማገኝ ተስፋዬና ልጃቸውን ለማስመረቅ የተገኙት አቶ አዳነ ፋታ ተናግረዋል።
እዚህ ስፖርት ቤት ለ7 ዓመት ቆይቻለሁ። በዛ 7 ዓመት ውስጥ ያው ስፖርት በጣም እንደጠቀመኝ አይቻለሁኝ። መጀመሪያ ምን አይነት ሰው እንደሆንኩኝ፣ ምን አይነት አስተሳሰብ እንደማስብ አቅ ነበር እና አሁን ላይ ደግሞ በጣም ጥሩ የሆነ ስነ ምግባር እንዳለኝ አውቃለሁ ብዬ ነው የማስበው።
እዚህ የመጣሁበት ልጄን የያማዙኪ ሾቶካን ካራቴ ለማስተማር ብዬ ነበረ። አስገብቼ አንድ አመት እንዳስተማርኩ ውጤቱን አይቼ ሁለተኛ አመት አሁን እሱን ለማስመረቅ ብዬ ነው የመጣሁኝ እና በውጤቱ ሳይ እጅግ በጣም የሚያኮራ፣ ለነገ ለኢትዮጵያ ብቁ ሆኖ እንደወጣ ነው የምፈልገው። ስፖርት ለአካላዊ ብቃት ብቁ ለማድረግ፣ ለነገ ኢትዮጵያ መልካም የሆነ ስነ ምግባር፣ ዋናው እኮ ስነ ምግባር የታነጸ ትውልድን ለማፍራት ነው ስፖርቱ። ስለዚህ መልካም ስነ ምግባር እንዲኖር ተማሪው ደግሞ ምንድነው መደረግ፣ ትውልዱ ሁሉ መማር ያለበት ስፖርትን ነው። ስፖርት በጣም አስፈላጊ ነው።
ያማዙኪ ሾቶካን ካራቴ ለሰልጣኞች የስራ ዕድል እየፈጠረ መሆኑን የተናገሩት ኢንስትራክተር ሴንሴ አወቀ አየለ የስነ ምግባር ማዕከል የመገንባት ህልም እንዳላቸውም አውስተዋል።
ትልቅ ስነ ምግባር ትምህርት ቤት እንዲገነባና እንዲኖረን ወደፊት ምኞቴ ነው። ዘመናዊ ለማድረግ ምቹ ነገር ለኛ መንግስት ቢያመቻችልን፣ ከተማ አስተዳደሩ ቢያመቻችልን ወደፊት ጥሩ ወጣቱን አቅፈኑ ጥሩ ስነ ምግባር በትምህርታቸው በተለያየ ስነ ምግባራቸው ታንጾ እንዲያድጉ ትውልዱ እንዲኖረን ነው ምኞታችን።
መሰል የስፖርት አይነቶች በስነ ምግባር የታነጸና በአካል ብቃት ብቁ የሆነ ትውልድ ለመቅረጽ ወሳኝ በመሆናቸው ትኩረት ሊደረግ እንደሚገባም ተመላክቷል። በመድረኩ ለተለያዩ ተቋማት የምስጋና ሰርተፊኬትም ተበርክቷል።